Durov is the CEO of messaging app Telegram, which is highly popular and influential in Ukraine and Russia and the republics of the former Soviet Union.
ቴሌግራም የተሰኘው የመልእክት መለዋወጫ መተግበሪያ በትውልደ ሩሲያዊው ፓቬል ዱሮቭ አማካኝነት የተመሰረተው በጎርጎሮሳውያኑ አቆጣጠር በ2013 ዓ.ም. ነበር። ዱሮቭ ሀገሩን ሩሲያን ጥሎ ለመውጣት የተገደደው መረጃን አሳልፎ ለመስጠት ፈቃደኛ ባለመሆኑ እንደነበር ይነገራል። ታዲያ ይህ የሩሲያ፣ የተባበሩት አረብ ኤሚሬቶችና የፈረንሳይ ጥምር ዜጋ የቴሌግራም ዋና ስራ አስፈጻሚ ፓቬል ዱሮቭ ከቀናት በፊት ፈረንሳይ ውስጥ በቁጥጥር ስር መዋሉ የሚታወስ ነው። ዱሮቭ በግል ጄት ከአዘርባይጃን ተነስቶ ፓሪስ ባረፈበት ወቅት በፈረንሳይ መንግስት በቁጥጥር ስር የዋለ ሲሆን ከ4 ቀናት የእስር ጊዜ በኋላም ፍርድ ቤት ቀርቧል። በፍርድ ቤቱ ውሳኔ መሰረትም ዱሮቭ በ5 ሚሊዮን ዩሮ ዋስ የተፈታ ቢሆንም የተጠረጠረበት የቴሌግራም የመረጃ ደህንነት ወንጀል ተጣርቶ እስከሚረጋገጥ ድረስ በሳምንት ሁለት ጊዜ ፖሊስ ጣቢያ እንዲያመለክትና ከፈረንሳይ ለቆ እንዳይወጣ መታገዱ ተገልጿል። እንደ ፈረንሳይ ባለስልጣናት ገለጻ ግለሰቡ ለእስር የተዳረገው ከመተግበሪያው ጋር በተያያዙ ወንጀል ለመስራት የሚተገበሩ አጠቃቀሞችን ለመግታት እርምጃ ባለመውሰዱ ነው ተብሏል። ቴሌግራም ዋና ስራ አስፈጻሚው መታሰሩን ተከትሎ በመግለጫው ላይ የማህበራዊ ገጹ አላግባብ መጠቀምን ተከትሎ ባለቤቱ ተጠያቂ ነው ብሎ መናገር ዘበት ነው ሲል አስታውቆ ነበር። የ39 ዓመቱ ፓቬል ዱሮቭ አሁን ላይ በመኖሪያ ቤቱ በተባበሩት አረብ ኤሚሬት ዱባይ የነበረ ቢሆንም መነሻው ከሩሲያ የሆነ ቢሊዮነር ነው። በተለያዩ የስራ ምክንያቶች ወደ አውሮፓ ጉዞ የሚያደርገው ፓቬል ዱሮቭ በዚህኛው ጉዞ በለስ ሳይቀናው ቀርቶ በፈረንሳይ ለእስር ተዳርጓል።
L'interdiction de quitter le territoire. Alors vous le voyez peut-être derrière moi, peut-être s'agit-il de Pavel.
የቴሌግራም ተቺዎች ማህበራዊ ትስስር ገጹ የሐሰት መረጃ የሚሰራጭበት፣ ከሽብር ድርጊቶችና ቡድኖች ጋር የተገናኙ ጉዳዮች የሚጋሩበት እንደሆነ በማንሳት ቅሬታ ሲያነሱ ይደመጣል። በእርግጥ ዱሮቭ ማንም ሰው ሀሳቡን በነጻነት የመግለጽ መብቱን ማንም ሊከለክለው አይገባም ብሎ የሚያምን በመሆኑ ቴሌግራም በዚህ በኩል ተወዳጅ እየሆነም ስለመምጣቱ ይነሳለታል። በሐምሌ ወር ፓቬል ዱሮቭ ቴሌግራም በወር ውስጥ 950 ሚሊዮን ንቁ ተጠቃሚዎች እንዳሉት ይፋ አድርጎ ነበር። በዓለም አቀፍ ደረጃ ወደ 1 ቢሊዮን የሚጠጉ ተጠቃሚዎች ቴሌግራምን እንደ መገናኛ ዘዴና እንደ አስፈላጊ የመረጃ ምንጭ እንደሚጠቀሙበት መረጃዎች ይጠቁማሉ። የፈረንሳይ ባለስልጣናት በፓቬል ዱሮቭ ላይ ባካሄዱት ምርመራ የማህበራዊ ትስስር ገጹ በአደንዛዥ እጽ ዝውውር፣ በልጆች ላይ ወሲባዊ ጥቃትና ከገንዘብ ዝውውር ጋር በተገናኘ ከህግ አስከባሪዎች ጋር መተባበር እና በጋራ ለመስራት ባለመቻሉ እንደሆነም ነው የገለጹት። የሆነው ሆኖ የፈረንሳይ ባለስልጣናት እንዳሉት ዱሮቭን በጠረጠሩበት ወንጀል ጥፋተኛ ብለው ወህኒ የሚወረውሩት ከሆነ በብዙዎች ዘንድ ተወዳጅነትን ያተረፈው ቴሌግራም እስከ ወዲያኛው ይዘጋ ይሆን የሚለው የብዙዎች ጥያቄ ሆኗል።
This must not be allowed, according to a statement that was put out on state run RIA Novosti news agency, which was attributed to Davankov.